አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ አንድ የኢትዮጵያ ሙስሊም አርበኛ ታሪክ ይዤላችሁ መጥቻለሁኝ። አንድ ክፍለ ዘመን ወደ ኋላ መለስ ብለን በደሴ ሸዋ በር ላይ ስለተከሰተው የሸዋ በሩ አርበኛ አራጋው እናወራለን። እንዲህ ነው የሆነው። አራጋው በሰዓቱ የነበሩት የሸዋ ንጉስ ንጉስ ሚካኤል ወይንም ደግሞ በቀድሞ ስማቸው መሐመድ አብሌ ተብለው በሚጠሩት ጃንጥላ ያዥ ሆኖ በቤተ መንግስት ውስጥ ያገለግል ነበረ። በሰዓቱ የኢትዮጵያ ንጉስ ከነበሩት ከአጼ ዮሐንስ ንጉስ ሚካኤልን ለመገምገም ካህናቶች ይላካሉ ወደ ደሴ። ካህናቶችም ከንጉስ ሚካኤል ጋር ሆነው ረሱል ሰለላሁ ዐለይሂ ወሰለም ሲሰድቡና ሲተቿቸው ሲሰማ አራጋው መቋቋም ያቅተውና ጥላውን ሰጥቶ ለሌላ ሰው ወደ ጫካ ገብቶ ማንባቱን ይያያዘዋል። ካነባም በኋላ ስሜቱ አልበርድ ሲለው ወደ ቤቱ በመመለስ አራጋው ንብረቱን በሙሉ ከሸጠ በኋላ ሰደቃ ወጥቶ ረሱል እንዲወደሱለት ያደርጋል። ያም አልበቃውም አራጋው ያም ስሜቱን ሊያበርድለት አልቻለም። አራጋው ጦሩን ይዞ ካህኖቹ ወደ ተቀመጡበት ቤተ መቅደስ በመሄድ ሙሉ ካህኖቹን ከጣለ በኋላ ንጉስ ሚካኤልን ለመጣል ባደረገው ጥረት በንጉስ ሚካኤል ጠባቂዎች ሳይሳካለት ቀርቶ ለረሱል ሙሐመድ ሰለላሁ ዐለይሂ ወሰለም ወዳጆች በሸዋ በር ላይ ተሰቅሎ ለ3 ቀን አውለብልቧል። ፊዳከ አቢ ወኡሚ ያ ረሱለላሂ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።